በሰሜን ኢትዮጵያ ደም አፋሳሹ ጦርነት በሰላማዊ ንግግር ሊፈታ እንደሆነ እየተነገረ ባለበት ወቅት ተፋላሚ ኃይላት ዳግም ወደ ጦርነቱ መግባታቸው በርካቶችን አስደንግጧል። ጦርነቱ ተጀመረ እንደተባለ ደግሞ የተባበሩት መንግስታት ድርጅት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን በህወሓት ኃይሎች ነዳጅ ተዘረፈ መባሉም ሌላኛው አስደንጋጭ ደግሞም አነጋጋሪ ርዕስ ነበር። የፌዴራል መንግስት ያለምንም ቅድመ ሁኔታ በአፍሪካ ህብረት መርህ ብቻ ድርድር እንዲጀምር ሲጠይቅ፣ ህወሓት በአፍሪካ ህብረት ገለልተኝነት ላይ ጥያቄ በማንሳት የኬንያው ፕሬዝዳንት ኡሁሩ ኬንያታ የተሻለ አደራዳሪ ሊሆኑ እንደሚችሉ መጠቆሙ አይዘነጋም። ለመሆኑ የዳግም ጦርነቱ መጀመርና የህወሓት ፍላጎት የመንግስት ምላሽ ይመጣጥናል ወይ የሚለውን ከፖለቲከኞች እንዲሁም ጉዳዩን በቅርበት ከሚከታተሉት ጋር ዛሬ እንፈትሻለን። የኦሮሞ ፌዴራላዊ ኮንግረስ ፖለቲከኛው አቶ ሙላቱ ገመቹ በሁለቱም ተፋላሚ ኃይላት በከፍተኛ ደረጃ ሊታሰብበት የሚገባ ነው ይላሉ።
በጣም የሚያሳዝነው በመሀሉ ህዝባችን መተላለቁ ነው። በጣም አዝናለሁ። ጦርነት አውዳሚ ነው፣ ህይወት የሚቀጥፍ ነው። ለዚህ ከአሁን በፊት ለተደረገው ሁሉ ከፍተኛ ሀዘንና ቁጭት ነው ያለብን። ይሄ እንደገና መጀመሩ በሰው ህይወት ላይ መፍረድ ነው። ከዛም ወደ ከዚህ በአንድ ሀገር ተሰይመን የምንኖር ነው። በጣም አሳዛኝ፣ በሁለቱም በኩል በከፍተኛ ደረጃ ሊታሰብበት የሚገባ ሰላም ተፈጥሮ ህዝብ ከድህነት ከጦርነት በተቻለ መጠን ከዚህ ከደም የማፍሰሱ ጉዳይ የሚታቀብበትና ሰላም አግኝቶ የሚኖርበት ሁናቴ ይፈጠራል የሚል እምነት ነበረ። ይሄ ሊሆን አልቻለም።
ከዚህ ቀደም በአውዳሚነቱ የሚታወቀው ጦርነት አሁንም ወደ ሌላኛው አስቸጋሪ ምዕራፍ ከመሸጋገሩ በፊት እንዲቆምም ነው የጠየቁት። አቶ ሙላቱ ገመቹ ጦርነቱን የጀመረው ማንም ይሁን ማን መጥፎ ውጤት ያለው ጦርነት የሚወገዝ ነው ብለዋል።
ከዚህ አሸባሪው ቡድን ሽፍታው ይላል። ከዛ ደግሞ የማይባል እንትኖችን እየተጠቀሙ ነው በሚዲያ ይሄንን ስድቡን ልናውቅ የሚገባን ይህን ሀገር በጦርነት ማግዶ ጊዜን ጠይቆ ነገሮቹን አረዝሶ ለማለፍ የሚሞክርና ስትራቴጂ ይመስለኛል። በትግራይ ደቡቡ በኩል already ጦርነት ተጀምሯል። በወልቃይት ጠገዴ በኩል ከፍተኛ የህዝብ እልቂት የሚደረገው በእውነቱ የሚወገዝ ነው።
የትግራይ ህዝብ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ ለተፈረጀው ህወሓት ሊተው አይገባም የሚለው ደግሞ የእናት ፓርቲ ነው። ፓርቲው ከሰሞኑ የተቀሰቀሰውን ጦርነት በሰላም እንዲፈታ ሁሉም ወገኖች እስከ መጨረሻው ጥረት እንዲያደርጉም ጠይቋል።
ችግሩ እንዲፈታ የምንፈልገው በሰላማዊ መንገድ ብቸኛው ምርጫ ነው ብለን ነው የምናስበው። ህወሓት ብቻ ሳይሆን መደራደር ያለበት የትግራይን ህዝብ ሊወክሉ የሚችሉ የፖለቲካ ፓርቲዎችም ሲቪክ ተቋማትም ምሁራንም መሳተፍ እንዳለባቸው ሁሉ በዚህኛውም በኩል ደግሞ የፌዴራል መንግስቱ ብቻ ወይም ብልጽግና ብቻ ሳይሆን መደራደር ያለበት ትክክለኛ interest ያላቸው የህዝብን ጥቅም ሊያስጠብቁ የሚችሉ ወገኖች ሁሉ መሳተፍ አለባቸው የሚል ግልጽ አቋማችንን ተናግረናል። አሁንም ቢሆን ይሄኛውን አማራጭ ተጠቅሞ ነገሮች የሚቋጩበት መንገድ ካለ ይህን አማራጭ መጠቀም ብቸኛው አማራጭ ነው። በሁለቱም በኩል ያለውን ወገን ለማዳን ሲባል መንግስት ህግን የማስከበር እርምጃ መውሰድ መቻል አለ እና አሸባሪ ተብሎ ለተፈረጀው አካል የትግራይን ህዝብ መተው ራሱ ጤናማ አይደለም ብለን ነው እኛ የምናምነው። የትግራይ ህዝብ በአሸባሪነት የተፈረጀውን ኃይል ብቻውን ተሸክሞ መኖርም የለበትም። ስለዚህ መንግስት ህግን የማስከበር እርምጃን ተከትሎ የመጨረሻውን አማራጭ መውሰድ አለበት።
በሰሜን ኢትዮጵያ ትግራይ ውስጥ የተቀሰቀሰውና አንድ ዓመት የተሻገረው ጦርነት በርካታ ያልተጠበቁ ክስተቶችን እያስተናገደ ዛሬ ላይ ደርሷል። በተለይ የጦርነቱ ሂደት ባልተጠበቁ ተለዋዋጭ ሁኔታዎች የተሞላ በመሆኑ ቀጥሎ ምን ሊከሰት እንደሚችል ለመተንበይ ለበርካቶች አስቸግሯል። ጠቅላይ ሚኒስትር አብይ አህመድ ወደ መሪነት ከመጡ በኋላ በሀገሪቱ የስልጣን ወንበር ላይ ቁልፍ ሚና የነበረው ህወሓት ከፌዴራል መንግስቱ ጋር የነበረው ግንኙነት ከጊዜ ወደ ጊዜ እየሻከረ ቢሄድም ወደ እንዲህ አይነቱ ደም አፋሳሽ ጦርነት ይገባል ብለው የጠረጠሩ ጥቂቶች ብቻ ነበሩ። ኢንጂነር ጌታሁን ሄራሞ እንደሚሉት ጦርነቶች የራሳቸው ምክንያቶች ቢኖራቸውም ግን ደግሞ እንደሚታሰበው አሁን ከህወሓት እንደሚሰማው ሳይሆን ድብቅ ዓላማ ያለው ስለመሆኑ ምሳሌ እያነሱ ያስረዳሉ።
አቶ ጌታቸው ረዳ ጦርነቱን ሲጀምሩ ሁለተኛ ዙር ማለት ነው፣ የኢትዮጵያ መከላከያ ኃይል ከመቀሌ ከወጣ በኋላ አሁን አላማችን አለ ከበባውን መስበር ነው ያለው። ቀጥሎ የተያዙ አካባቢዎቻችንን ማስመለስ ነው አለ። አላስመለሰም። አሁንም ያን ሁሉ ሁለተኛ ጦርነት ተካሂዶ አላስመለሰም። እና አሁን ምንድን ነው ሶስተኛው? እንግዲህ አሁን የሶስተኛው ጦርነት ምክንያቱ ድፍረቱ ምንድን ነው? ይሄ ግራም ያጋባ ነው።
በጥቅምት 24 2013 ዓ.ም ትግራይ ውስጥ ተጀምሮ ወደ አፋርና አማራ ክልሎች የተስፋፋው የሰሜን ኢትዮጵያው ጦርነት ላለፉት 5 ወራት በተደረገ የተኩስ አቁም ስምምነት ጋብ ብሎ ቆይቷል። ነገር ግን መንግስትና የህወሓት አመራሮች ጦርነቱን በውይይት ለመቋጨት ድርድር ይጀምራሉ ተብሎ በሚጠበቅበት ጊዜ ጦርነቱ እንደ አዲስ መልሶ አገርሽቷል። ለመሆኑ ይህ ጦርነት ዳግም ለምን አገረሸ? ኢንጂነር ጌታሁን።
ጦርነትን ሲጀምሩ የሚጠቅሷቸው ምክንያቶች ይሄ superficial ሊሆኑ ይችላሉ። ይሄ ላይ ላዩን ማለት ነው። የውስጥ ምክንያት ግን ሌላ ሊሆን ይችላል። እኔ የኛው የውስጥ ምክንያት ብዬ ማስበው እኔ ከወልቃይት ጋር ራሱ አላገናኘው። ወልቃይት አይደለም ሌላም ሰጥተህ በቃ ውሰድ ይህን ሁሉ ምናምን ብለህ ሰጥተህ TPLF መተናኮሱን አያቁምም። የ TPLF ትልቁ ችግር ከማዕከላዊ የመንግስት ስልጣን መውጣት ነው። ከ central politics፣ ከኢትዮጵያ ማዕከላዊ የፖለቲካ ስልጣን ላይ ወጥተዋል። ይህንን በዋብነት ለዚህ ማጠቃለያ የምንጠቅሰው ራሳቸው የሚሉትን ነው። አንዴ አቦይ ስብሀት ምን አሉ? I think ጀነራል ባጫም ተናግረዋል። እሳቸው ያሉትን እኛ የሞትነው ኢህአዴግ የፈረሰ ዕለት ነው አሉ።
የህወሓት መሰረታዊ ችግርና ፍላጎት ይላሉ ኢንጂነር ጌታሁን ሄራሞ፣ ዋነኛ ችግሩ ከማዕከላዊ መንግስቱ መገፋቱ ነው ባይ ናቸው። በሀገራችን ብዙ ሰው ከዚህ ጦርነት ጋር ተያይዞ የደነበረ ስሜት ውስጥ ያለ ይመስላል። በመደናገርም የሚወሰነው ውሳኔ ራሱንና የሀገር ሚዛን የሚነካ እንዳይሆን ብዙዎች ፍራቻ አላቸው እና አሁን ስሜት ሳይሆን ስሌት ማስቀደም ያሻል ነው የሚሉት።
ኢህአዴግ እስከሚፈርስ ድረስ ህወሓት በኢህአዴግ ጥላ ውስጥ ሆኖ የ majority form ነበረው። Political majority form ነበረው። እሱ ነበር ከላይ የሚወስነው። ኢህአዴግና ህወሓት almost አንድ ናቸው። ስለዚህ የአብላጫ ዲሞክራሲው አሉታዊ ጎኑ እዛ አልተሰማውም። ለብቻው ሲወጣ ግን ከኢህአዴግ ለብቻው ወይ ብልጽግና ስማ ለብቻው ሆነ። በቃ በዚህ ድምፅ 5-6% ብንል የትግራይ ህዝብ፣ ምክንያቱም በብሔር ቀመር ነው አደለ? የተወካዮች ምክር ቤት በዚህ ድምፅ መቼ ነው TPLF አዲስ አበባ መጥቶ በማዕከላዊ መንግስት ስልጣን ውስጥ የሚቀመጥ? ክልል ሊመሩ ይችላል። ክልል ችግር የለውም። ስለዚህ የማዕከላዊ ስልጣንን ማጣታቸው ነው ትልቁ የዚህ የጦርነቱ መንስኤ።
የኢትዮጵያ ሕዝቦች አብዮታዊ ግንባር ኢህአዴግ እንደ ጥምር ግንባር የተመሰረተው ከዛሬ 34 ዓመታት በፊት ግንቦት 1981 ዓ.ም. ነበር። በትግራይ ክልል በተንቤ አዲ ገዝአቲ በሚባል አካባቢ ወደ 6 ሚሊዮን ገደማ አባላት እንደነበሩት የሚነገርለት የቀድሞ ገዢው ፓርቲ ከግራ ዘመም ፖለቲካዊ መርህ በሚመነጨው አብዮታዊ ዲሞክራሲ ሲመራ ቆይቷል። ዋና መስራቹ ፓርቲ ህዝባዊ ወያነ ሓርነት ትግራይ የደርግ ስርዓትን በመቃወም የካቲት 11 ቀን 1967 ዓ.ም ወደ ትጥቅ ትግል ከገባ ዘንድሮ 47ኛ ዓመቱን ይዟል። የቀድሞ ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን፣ የአሁኑ የአማራ ዲሞክራሲያዊ ፓርቲ አዴፓ፣ የቀድሞ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ፣ የአሁኑ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ እና የደቡብ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ብሔራዊ ድርጅቶች ግንባሩን ተቀላቅለዋል። ደርግ ከስልጣን ከተወገደበት ጊዜ አንስቶ የፓርቲው የረዥም ጊዜ ሊቀመንበር የነበሩት አቶ መለስ ዜናዊ ህይወታቸው እስካለፈበት ጊዜ ድረስ ሀገሪቷን በጠቅላይ ሚኒስትርነት መርተዋል። የእርሳቸው ህልፈት ህይወት እንደተሰማ ምክትላቸው አቶ ኃይለማርያም ደሳለኝ ነበር ስልጣናቸውን የተረከቡት። በዋነኛነት በኦሮሚያ ተነስቶ በመላው ሀገሪቱ የተቀጣጠለውን ተቃውሞ ተከትሎ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፍቃዳቸው ስልጣናቸውን በመልቀቃቸው መንበሩን አብይ አህመድ ተረክበዋል። ስልጣን ላይ ለዓመታት አውራ ፓርቲ ከነበረው ህወሓት ወደ ኦዴፓ መሸጋገሩ በወቅቱ ተገልጾ እንደነበርም ይታወሳል። ኋላ ላይም ኢህአዴግ በይፋ መፍረሱን፣ የብልጽግና ፓርቲ እንደ አዲስ መዋቀሩ መሰማቱን ለህወሓት ሌላኛው አስደንጋጭ እንደነበረ ኢንጂነር ጌታሁን ያስታውሳሉ።
ራሳቸው ናቸው የ majoritarian democracy እንትን ያዋቀሩት፣ አብላጫ ዲሞክራሲ። ስለዚህ በብሔር ቁጥርህ ነው እና አሁን ተወካዮች ምክር ቤት፣ ፌዴሬሽን ምክር ቤት የትም ሂድ 5-6% ሆነ እንዴት ሆነ ነው ድምፅህ ውሳኔ የምሰማው? Totally የሀገሪቱ የፖለቲካ መዋቅር መቀየር አለበት። ትግራይ የ TPLF በኢትዮጵያ ፖለቲካ ውስጥ active እንድትሆን፣ ይህን እኮ ቀላል ነው። እንትናን ማን ነው ዳዊት ከበደ የሚባል ጋዜጠኛ ነው። የአቦይ ስብሃትን ስጠይቅ ነበረ። ከዚህ በኋላ ምን ተስፋ አለን አይነት ነገር እና ብንገነጠል ምን ችግር አለ? በስላሴ እንዴት ነው የምንገነጠለው ያሉት ማለት ነው። አቦይ ስብሃት ወዴት ነው የምንገነጠለው በስላሴ ያሉት ማለት ነው። እና እዛ ላይ ምን አለ አሁን ጋዜጠኛው ነው። አንዳንዴ ጋዜጠኛውንም መከታተል ጥሩ ነው። ብዙ ጊዜ interview የተደረገውን ሰው ሳይሆን ምን አለ፣ አሁን እኮ ምንም ሚና የለንም አለ። ማዕከላዊ መንግስት ላይ ምንም ሚና የለንም ምናምን አለ። ማንም አልገፋውም። መገፋት ሳይሆን ራሳቸው ያዋቀሩት የጨዋታው ህግ ነው የገፋቸው። Majoritarian democracy ያሉ ያ እስከሚቀየር በቃ ይቀጥላል ማለት ነው። ስለዚህ አሁን ቢደራደሩ ራሱ ወደ ማዕከላዊ እንትን የመምጣት እንትኑ በጣም አናሳ ነው። ስለዚህ አሁን ለዚህ ነው አንዳንዶቹ ብዙ ጊዜ የሚጮህ de facto እንሁን ይላሉ። ምንም ምክንያቱም የማዕከላዊ ስልጣንን ትግራይ በኢትዮጵያ ታሪክ center ያላት እንትን ነች አደለ? ማንክደው ነገር ነው። በኢትዮጵያ የሀገረ መንግስት ግንባታ ላይ ትልቅ ሚና ያላት ክልል ነው። አሁን ይህ አካባቢ ከ central politics መውጣት ማለት በጣም politically ትልቅ demoralization።
በአሁኑ ወቅት በሀገሪቱ ያጋጠሙ ሰው ሰራሽና ተፈጥሯዊ ሁኔታዎች፣ ምጣኔ ሀብታዊ ፈተናዎች እንዲሁም የሰላም መደፍረስ በተለይም ከህወሓት ጋር የሚደረገው ጦርነት ዳግም መቀስቀሱና የሚቋጭበት መንገድም ብልጽግናን እንደ ገዢ ፓርቲ እየተፈተነ ያለበት ወሳኝ ጉዳዮች ሆነው ቀጥለዋል። ብልጽግና ከተመሰረተ በኋላ በነበሩት ባለፉት ዓመታት ከባድ ፈተናዎች ገጥመውታል። በተለይም በትግራይ ውስጥ የተቀሰቀሰውና ለ16 ወራት ያህል የዘለቀው ጦርነት መሪውን ጭምር ወደ ጦር ግንባር እንዲሄዱ ያደረገ ሀገራዊ ፈተና ነበር። ጦርነቱ በአንድ ክልል ብቻ የተገደበ ሳይሆን የአማራና የአፋር ክልሎችን ያዳረሰ፣ ሀገሪቱንም ከባድ ፈተና ውስጥ የከተተ ነው። ይህ ጦርነት ኢትዮጵያ ከምዕራባውያን ከዓለም አቀፍ ድርጅቶች ጋር ያላትን ግንኙነት ከማመሰቃቀሉ ባሻገር ጫናና እቀባዎችንም አስከትሎባታል። ሌላኛው ራስ ምታት በኦሮሚያ ክልል ውስጥም የሚንቀሳቀሰውና በአሸባሪነት የተፈረጀው የኦነግ ሸኔ ሸማቂ ቡድንም የሚያደርሰው ጫና ከጊዜ ወደ ጊዜ እየበረታ በመሄድ ሌላኛው የመንግስት ራስ ምታት ከሆነ ቆየት ብሏል። በዚህ ሳቢያ ሰላማዊና የተረጋጉ የነበሩ የምዕራብ ኦሮሚያ አካባቢዎች ሞትና መፈናቀል በተደጋጋሚ የሚሰማባቸው ሆነዋል። በአማራና በአፋር ክልል ውስጥ ጦርነቱን ተከትሎ የደረሰው ውድመትና መፈናቀልም ብልጽግና ከሚመራው መንግስት መፍትሄ ከሚፈልጉ ጉዳዮች መካከል አንገብጋቢ ጉዳይ ሆኖ ሳለ ነበር ዳግም ጦርነቱ ተጀመረ የተባለው።